ፍትህ ለደቡብ ኦሞ ሙስሊሞች፣ ኡስታዝ ቢላል ማይዶ እና ኡስታዝ ሙስጠፋ ታስረዋል። ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ እነዚህ መረጃዎችን በስፋት ማስደምጣችሁ ማስመለከታችሁናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ የተለያዩ መረጃዎች እንግዲህ ይደርሳችኋል። ኢንሻአላህ subscribe በማድረግ like እያደረጋችሁ ለሌሎች ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። ቀጥታ ወደ መረጃው አለፍኩላችሁ። ፍትህ ለደቡብ ኦሞ ሙስሊሞች። በደቡብ ክልል ደቡብ ኦሞ ዞን ኦሞራቴ ከተማ ላይ የክልሉ መጅሊስ ስራ አስፈጻሚ አባል ታሰሩ። ኡስታዝ ቢላል ማይዶ በደቡብ ኦሞ ዞን ላይ ኢስላምን በማስተማር ለብዙ ወገኖች መስለም ሰበብ መሆናቸውን ይታወቃል። ሰዎች ወደ ተፈጠሩለት እምነት መመለሳቸውን ያላስደስታቸው አካሎች ቀይ አፈር ከተማ የኦርቶዶክስ እምነት ተከታይ ነን ያሉ ሰዎች በቀን አርብ 14 10ኛ ወር 2016 ሰልመው የሃይማኖት ትምህርት ለመማር ኡስታዝ ቢላል ያመጧቸውን ተማሪዎች መንገድ ላይ በማባበል ወደ ቤተ ክርስቲያን ወስደው በግድ እንዳሰለሟቸውና ማህተባቸውን እንዳስቆረጡባቸው በማስመሰል የመድረሳውን አስተማሪ ኡስታዝ ሙስጠፋ አስጠንቃቂን ከሰው አስረዋል። ልጆቹን ወደ መድረሳ ሲያመጡ ሕጋዊ አካሄድ ተከትለው ከቀበሌ ደብዳቤ አጽፈው በልጆቹ እና በወላጆቹ ሙሉ ፍቃድ መሆኑን ለማስረዳት እና እንዲለቀቁ ለማስደረግ በቦታው ላይ የተገኙትን የክልሉ መጅሊስ ስራ አስፈጻሚ አባል የሆኑትን ኡስታዝ ቢላል ማይዶን አንተም ትፈለጋለህ በሚል ጨምረው በማሰር ወደ ዳሰነች ወረዳ ኦምራቴ ከተማ በፖሊስ መወሰዳቸው ከዳሰነች ወረዳም አንድም የሰለሙ አባትን አስረዋል። የተማሪዎች ወላጆች በአካል ቀርበው ልጆቻቸውን እንዲመሩላቸው ፈቅደው እና ወደው የሰጡ መሆናቸውን ለማስረዳት ቀይ አፈር ከተማ ላይ እንዲሁም ኦሞራቴ ከተማ ላይ ለማስረዳት ቢሞክሩም ሰሚ አላገኙም። ተማሪዎቹ ከወላጃቸው ጋር እንዲገናኙ በማድረግ ቤተ ክርስቲያን እንዲቆዩ ተደርገዋል። ኡስታዞቹ ከተያያዙ ዛሬ 6 ቀን ሆኗቸዋል። እስከ አሁን ፍርድ ቤትም አልቀረቡም። የዋስ መብትም ተከልክለዋል። የክልሉ መጅሊስ ከወረዳ እስከ ክልል ስለ ጉዳዩ ሲጠየቁ የቻልኩትን ያህል ጥረት እያደረግኩ ነው ቢልም የሚሰማቸው የመንግስት አካል አልተገኘም። የሀገሪቷን ሕግ አክብሮ እምነቱን በሰላም ስርዓት እያስተማረ ያለን አካል እያስፈራሩ፣ እያንገላቱ፣ እያሰሩ ኢስላምን እንገተዋለን ብሎ ማሰብ ጅልነት ነው። ይህ ተግባር የበለጠ ያጠናክረዋል እንጂ አያዳክመውም። የአካባቢው ሙስሊሞች መንግስት በተለያዩ የመንግስት መዋቅር ውስጥ ያሉ ለውጡ ያልተቀበሉ ግለሰቦች የውሸት ወንጀል በመፈብረክ ስልጣናቸውን ተገን አድርገው ለግል እምነታቸው ጥቅማቸው እንዲሁም የግል አጀንዳቸውን እያስፈጸሙ መንግስት ከህዝብ ጋር ለማጋጨት የሚሰሩ አካሎች ላይ እርምጃ እንዲወሰድ አክብረን ጠይቃለን ነው ያሉት። ፍትህ ለደቡብ ኦሞ ሙስሊሞች። በነገራችን ላይ እንግዲህ በደቡብ ክልል በጣም አስቸጋሪ ሁኔታ እንዲሁም ደግሞ በጣም እስልምና እየተጨቆነበት ያለው አንዱ አካል ነው። በነገራችን ላይ በዚሁ ተንተርሶ የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ወንድም ቢላል ማይዶን ጨምሮ የታሰሩ ሰዎችን እንዲፈቱ ጠይቀዋል። እንግዲህ በደቡብ ኦሞ ዞን ላይ ኢስላምን በማስተማር ለብዙ ወገኖች መስለም ሰበብ የሆነውን ወንድም ቢላል ማይዶ ጨምሮ በአካባቢው ለሚገኙ መድረሳ አስተማሪ የሆኑት ኡስታዝ ሙስጠፋን እንግዲህ እንዳሰሩ ይታወሳል። በቀን 14 ማለት ነው፣ ሰኔ 14 2016 ጨምሮ ከእስር ላይ የሚገኙ መሆናቸው ይታወቃል። ነገር ግን አሁን ተከትሎ የደቡብ ኢትዮጵያ እስልምና ጉዳዮች ምክር ቤት አላግባብ የታሰሩትን እነ ቢላል ማይዶና ለማስፈታት ከወረዳው እስከ ክልል ባለው መዋቅር ጥረት ሲያደርግ መቆየቱን እንግዲህ እየተገለጸ ነው የሚገኘው። ለማንኛውም ይፈታሉ ብዬ ተስፋ አደርጋለሁ። ነገር ግን አሁን ላይ በፊት ላይ ግለሰቡን ህዝቡን ነበረ እየተበደሉ እንዲሁም ገንዘብ ጥቅማ ጥቅም እየሰጡ ብዙ ነገር እያደረጉ እያከፈሩ በሲሄርም ጭምር እንግዲህ የተለያዩ ነገር እያደረጉባቸው ነበር የሚገኙት። አሁንም ጭምር እንግዲህ ወደ ኡስታዞች መጥተዋል። ይህ ማለት ኡስታዞቹን እንግዲህ እንዳያሰልሙ፣ ለህዝቡ ለማህበረሰቡ እንግዲህ አስተምሮ እንዳይሰጡ፣ ግንዛቤ እንዳይሰጡ ጭምር እንግዲህ እየተደረገ ነው የሚገኘው ማለት ነው። ኢንሻአላህ በደቡብ ክልል ብዙ ነገር ነው እየተፈጸመ ያለው። ይህ ነገርም መቋጫ ይኖረዋል ብዬ ተስፋ አደርጋለሁ ወደፊት። ለማንኛውም ኡስታዞቻችንን አላህ ይጠብቃቸው ባሉበት፣ እንዲሁም ደግሞ በቅርብ እንደሚፈቱም እንግዲህ ተስፋ አደርጋለሁ። በደቡብ ክልል ሁሌ የሚሰማኝ ነገር ቢሆን በጣም በቃ እህቶቻችን እንዲሁም አሁን ድረስ በተለያዩ case፣ በኒቃብ እንዲሁም በሂጃብ case ከትምህርት ገበታቸው እንዲሁም እነሱን ለየት አድርገው ሙስሊም ተማሪዎችን የማዳከም በተለያዩ ድግምት በሲሄር እያደረጓቸው ከትምህርት ገበታቸው ያፈናቆላቸው ብዙ ሰዎች አሉ። ማህበረሰቡም ላይም ጭምር አሁን ላይ ደግሞ በጣም ትልቅ ተጽዕኖ እያደረጉ ነው የሚገኙት። ከዛም አልፎ ኡስታዞቻችን ላይ እንግዲህ ብዙ አስተምህሮት እንዳያደርጉ፣ የተለያዩ ሰዎችን ግንዛቤ እንዳይሰጡ እያደረጉ ጭምር የሚገኙት ማለት ነው። ይህንን ደግሞ በጋራ ልንቃወም ይገባል ብዬ ነው የማምነው ማለት ነው። ለማንኛውም የዛሬ መረጃችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።